ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የዛሬ መረጃ አስቸኳይ መረጃ ነው። ይህም አስቸኳይ መረጃ በአረብ ሀገራት፣ በዱባይ፣ በሳውዲ፣ በሌሎችም አረብ ሀገራት ሊሆን ይችላል፣ በአውሮፓ፣ በአሜሪካ፣ በተለያየ ዓለማት የሚገኙ ኢትዮጵያውያን ዳያስፖራ የኢትዮጵያ ፓስፖርት ይዘው ኢትዮጵያን በ social media የሚሳደቡ፣ በፌስቡክ ሊሆን ይችላል፣ በዩቲዩብ ሊሆን ይችላል፣ በቲክቶክ ሊሆን ይችላል፣ ኢትዮጵያን የሚሳደቡ፣ ሀገራቸውን እንደዚሁም የሚያንቋሽሹ፣ የተለያዩ አሉታዊ አስተሳሰቦችን የሚያራምዱ ግለሰቦች ከዚህ በኋላ ፓስፖርታቸው እንደማይታደስ፣ የተለያዩ አገልግሎቶች ከኤምባሲ ፈልገው ሲሄዱ ያንን ማግኘት እንደማይችሉ በመረጃ ሲረጋገጥ ተግባራዊ እንደሚሆን ማስጠንቀቂያ ወጥቷል። ይህ አስቸኳይ ማስጠንቀቂያ በቅርቡ ተግባራዊ እንደሚሆን ኤምባሲዎች ማስጠንቀቂያ እየሰጡ ይገኛሉ። ሙሉ መረጃውን ወደ እናንተ ማድረሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለው። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃ አስቸኳይ መረጃ ነው። ይህም አስቸኳይ መረጃ በአረብ ሀገራት፣ በአውሮፓ፣ በአሜሪካ፣ በአጠቃላይ በውጭ ሀገር ለምትኖሩ ኢትዮጵያውያን ዳያስፖራ የኢትዮጵያ ፓስፖርት ይዘው ኢትዮጵያን የሚሳደቡ፣ በተለይ ደግሞ በፌስቡክ ሊሆን ይችላል፣ በዩቲዩብ፣ በቲክቶክ፣ በአጠቃላይ እንግዲህ የኢትዮጵያን ፓስፖርት ይዘው ኢትዮጵያን የሚሳደቡ፣ የሚያንቋሽሹ፣ እንደዚሁም ባንዲራዋን፣ የኢትዮጵያን ባንዲራ መሬት ላይ ረግጠው የተለያዩ ቪዲዮዎችን የሚሰሩ ሊሆን ይችላል። የተለያዩ የጥላቻ መልእክቶችን የሚያስተላልፉ በፌስቡክ፣ በቲክቶክ፣ በዩቲዩብ እነዚህ ግለሰቦች ላይ ማንነታቸው ከተጣራና ትክክለኛ ማስረጃ ከተገኘ በኋላ እነዛ ሰዎች ከዚህ በኋላ የኢትዮጵያ ፓስፖርት እድሳት ከኤምባሲ በኩል እንደማያገኙ፣ እንደዚሁም ደግሞ የተለያዩ እንግዲህ ጥቅማ ጥቅሞች ከኤምባሲ የምናገኛቸው አገልግሎቶች አሉ። አንድ ሰው ዳያስፖራ ወይም በውጭ ሀገር ሲኖር በርካታ ጉዳዮቹን የሚያስፈጽመው በኤምባሲ በኩል ነው። የጋብቻ ሊሆን ይችላል፣ የሞት ሊሆን ይችላል። በርካታ እንግዲህ ሁሉም አገልግሎቶች፣ የውክልና ሊሆን ይችላል። በርካታ እንግዲህ አገልግሎቶችን ከኤምባሲ እናገኛለን። እነዚህ ሁሉም አገልግሎቶችን ያ ግለሰብ ማግኘት አይችልም ማለት ነው። ሁሉም ሳይሆን እንግዲህ ሁሉንም ማድረግ አይቻልም። አብዛኛው ኢትዮጵያዊ እንደዚህ አይነት ነገር ውስጥ ወይም negative የሆነ፣ አሉታዊ የሆነ ነገር ውስጥ አይሳተፍም። ነገር ግን ከ100 1% ሊሆን ይችላል፣ 2% ለሚሆን ጥቂት ግለሰቦች ግን የኢትዮጵያን ስም በ social media የሚያንቋሽሹ በርካታ ግለሰቦችን ከዚህ በፊትም አሁንም ድረስ እያየን እንገኛለን። ኢትዮጵያን የሚሳደቡ፣ ሕዝቦቿን የሚሳደቡ፣ አንዱን ብሔር የሚሳደቡ፣ አንዱን ብሔር አግዝፈው የሚናገሩ ብዙ ብዙ ነገሮች እንግዲህ በተለይ በ social media ላይ የምትገኙ ግለሰቦች ታውቁታላችሁ። በቲክቶክ፣ በፌስቡክ እንደዚሁም በዩቲዩብ የሚተላለፉ መልእክቶችን እናውቃቸዋለን። እነማንም እነዛን መረጃዎች በተደጋጋሚ ደግሞ እንደሚያስተላልፉ ይታወቃል። ስለዚህም ይሄ ማስጠንቀቂያ በቅርቡ ተግባራዊ የሚሆነው ማስጠንቀቂያ የወጣው ለእነዚህ ግለሰቦች ነው። እነዚህ ግለሰቦች አሁን ከሚያራምዱት አቋም እንግዲህ እንዲያቆሙ፣ እንደዚህ አይነት የኢትዮጵያን ስም በጥላቻ የሚያራምዱ፣ የሚሳደቡ፣ እንደዚሁም ባንዲራዋን፣ ብሔር ብሔረሰቦችን የሚያጋጩ የመሳሰሉት እንግዲህ እንደዚህ አይነት ነገሮችን የሚያደርጉ ግለሰቦች እንደምታውቁት እንግዲህ የኢትዮጵያ ፓስፖርት ይዘው የሆነ ጉዳይ ሲያስፈጽሙ ሊሆን ይችላል፣ የሆነ ስራ ሲቀይሩ በኢትዮጵያዊነታቸው የሚገለገሉ ናቸው። ነገር ግን ለኢትዮጵያ ከባድ የሆነ ጥልቅ የሆነ ጥላቻ ያለባቸው ግለሰቦች አሉ። እነዛ ግለሰቦች ነው እንግዲህ ኤምባሲው ማስጠንቀቂያ የሰጠው። ከዚህ በኋላ ፓስፖርታቸው አይታደስም። እንደዚሁም የተለያዩ ቅድም እንዳልኩት አገልግሎቶችን ከኤምባሲ ማግኘት የሚገባቸውን አገልግሎቶችን ማግኘት አይችሉም ማለት ነው። ምክንያቱም ሀገራቸውን እየተሳደቡ፣ ሕዝባቸውን እየተሳደቡ፣ ባንዲራቸውን እየረገጡ፣ ባንዲራቸውን እያቃጠሉ ከእንደገና መጥተው ደግሞ ከኢትዮጵያ ኤምባሲ እንደዚህ አይነት አገልግሎት ስጡኝ ቢሉ ያንን አገልግሎት አያገኙም ማለት ነው። ስለዚህ ጥንቃቄ አድርጉ። በተለይ በእንደዚህ አይነት መንገድ ውስጥ የምትገኙ አንዳንዶቻችሁ፣ አብዛኛዎቹ እንግዲህ ባለማወቅ ሊሆን ይችላል። አንዳንዶቹ ደግሞ ሆን ብለው በማወቅ intentionally እንግዲህ የፖለቲካ ፓርቲ በመደገፍ ሊሆን ይችላል፣ ህዝብን ለማበጣበጥ ሊሆን ይችላል፣ የኢትዮጵያ ሰላሟን እንዳታገኝ ይቺ ሀገር ኢትዮጵያ የሚያደርጉ፣ ሆን ብለው የሚያደርጉ ግለሰቦች አሉ። እነዛ ሰዎች እንግዲህ ከእንደዚህ አይነት ድርጊታቸው እንዲታቀቡ፣ እንደዚሁም ባለማወቅ የሚያደርጉት ደግሞ ይህንን ማስጠንቀቂያ ሰምተው ከእንደዚህ አይነት ነገሮች እንዲታቀቡ ነው እንግዲህ ኤምባሲዎቹ ማስጠንቀቂያ እየሰጡ ያሉት። ይሄ እንግዲህ ማስጠንቀቂያ በሁሉም ኤምባሲዎች ተግባራዊ እንደሚሆን ነው የተነገረው። ስለዚህ በአረብ ሀገራት የምትገኙ፣ እንደዚሁም በአውሮፓ፣ በአሜሪካ ሊሆን ይችላል፣ በቻይናም ሊሆን ይችላል፣ እንግዲህ በሳውዝ አፍሪካ ኢትዮጵያውያኖች በሁሉም የዓለማችን ክፍል ይገኛሉ። ስለዚህ እንደዚህ አይነት የጥላቻ በሀገራቸው ላይ ንቀት ሊሆን ይችላል፣ እንግዲህ ጥላቻ ሊሆን ይችላል፣ ብዙ ብዙ ነገሮች እንግዲህ የምንሰማቸው ነገሮች አሉ። እንደዚህ አይነት መልእክቶችን የሚያስተላልፉ ሰዎች ከሚያደርጉት ተግባር እንዲቆጠቡ ነው እንግዲህ ኤምባሲው ማስጠንቀቂያ የሰጠው። ነገር ግን ከማስጠንቀቂያው አሁን ይህንን ሰምተው ተግባራዊ የማያደርጉ ከሆነ ግን በመረጃ ኤምባሲው ያንን ነገር ካረጋገጠ በኋላ እነዛን አገልግሎቶችን አያገኙም ማለት ነው። እንዲሁም ድርጊታቸው ከዚህ የባሰ ከሆነ በሀገሪቷ ሕግ ሊቀጡ ይችላሉ ማለት ነው። በምትኖሩበት ሀገር ሕግ በፖሊስ ተከሳችሁ ፍርድ ቤት ቀርባችሁ ልትታሰሩ የምትችሉበት ሁኔታ እንዳለ ነው ኤምባሲው እያሳወቀ የሚገኘው። ከዚህ ጋር ተያይዞ እንግዲህ እስካሁን በዩናይትድ አረብ ኤምሬት ወይም በዱባይ 15 ሰዎች፣ 15 ግለሰቦች ላይ እንደዚህ አይነት እርምጃ እንደተወሰደ ነው እየተነገረ ያለው። እነዚህ ሰዎች እንግዲህ ሀገራቸውን የሚሳደቡ፣ ባንዲራውን ረግጠው የተለያዩ የቲክቶክ፣ የፌስቡክ፣ የዩቲዩብ ቪዲዮ የሚሰሩ፣ እንደዚሁም ባንዲራ የሚያቃጥሉ ግለሰቦች ናቸው። እነዚህ ሀገራቸውን የሚሳደቡ በጥላቻ የተሞሉ ሰዎች 15 ተለይተው በማስረጃ ከተረጋገጠ በኋላ ኤምባሲው እርምጃ እንደወሰደ እየተናገረ ይገኛል ማለት ነው። ስለዚህም ጥንቃቄ አድርጉ። እንግዲህ ሀገራችሁን በመሳደባችሁ ምክንያት ፓስፖርት አልታደሰም ማለት ምንም አይነት እንግዲህ ማንነታችሁ የሚገልጽ ነገር ካሌላችሁ ምንም አይነት እንግዲህ መንቀሳቀስ አትችሉም፣ ስራ ለመቀየር አትችሉም። በጣም ከባድ ነገር ነው የሚሆነው። ስለዚህ ጥንቃቄ አድርጉ። ሀገር እንግዲህ መሳደብ በጣም ይሄ በጣም እንግዲህ ወንጀልም ጭምር ነው። አንድ ሰው ባንዲራ፣ ሉዓላዊት የሆነች ሀገርን ባንዲራ ማቃጠል አይችልም። በሀገሪቷ ሕግ ተጠይቆ ሊታሰርና በጣም ትልቅ ወንጀል በመሆኑ የተነሳ በርካታ ዓመት እንግዲህ ሊያሳስር ይችላል። ይሄ ሲባል ግን መንግስትን ደግፉ ማለት አይደለም። መንግስትን መቃወም መብታችሁ ነው። የፈለጋችሁትን የፖለቲካ ፓርቲ መደገፍ ትችላላችሁ። መንግስትን መቃወምም መደገፍም መብታችሁ ነው። ወይም ፓርቲን መደገፍም መቃወምም ትችላላችሁ። ነገር ግን ሉዓላዊት የሆነች ሀገርን ኢትዮጵያን መሳደብ፣ የተከበረ ባንዲራዋን መሬት ላይ ረግጦ የተለያዩ የቲክቶክ ቪዲዮ፣ እንደዚሁም የፌስቡክ ቪዲዮ፣ የዩቲዩብ ቪዲዮ መስራት ይሄ ወንጀል ነው። ስለዚህ ይህንን እያደረጉ እንዴት እቀጣለሁ ማለት ይሄ በጣም ሞኝነት ነው። ስለዚህ ያስቀጣል። የትኛውም ሀገር እንደዚህ አይነት ወንጀልን፣ እንደዚህ አይነት ድርጊትን የሚታገስ ሀገር የለም። ስለዚህ ትቀጣላችሁ ማለት ነው። ቅጣቱም ቀላል ነገር አይሆንም። ሌላው ቢቀር እንግዲህ በሀገሪቷ ሕግ ብትቀጡ ራሱ እጅግ በጣም ብዙ ዓመት ያስቀጣል። ለምሳሌ በዩናይትድ አረብ ኤምሬት አንድ ሰው ኢትዮጵያን እየተሳደበ፣ ባንዲራዋን እየረገጠ፣ ብሔር ብሔረሰቦችን አንተ እንትን ነህ፣ አንተ እንትን ነህ ክፉ ቃላትን እየተናገረ መረጃ በቲክቶክ ድምፁ እየታየ እየተሰማ፣ ፊቱ እየታየ፣ ፊቷ እየታየ፣ ሴት ሊሆን ይችላል፣ ወንድ ሊሆን ይችላል። እንደዚህ አይነት ቪዲዮ ቢሰራ መረጃ ነው። በቃ ያ ሰውዬ የት ይኖራል? እንግዲህ እንደምታውቁት ዱባይ ሊሆን ይችላል፣ አቡዳቢ ሊሆን ይችላል፣ አላይን ሻርጃ ሊሆን ይችላል። ይሄ ማወራው በተለይ በዩናይትድ አረብ ኤምሬት ላሉት ነው። በጣም ትንሽ ሀገር ነች። ማን ምን የት ቦታ እንደሚኖር ይታወቃል። ስለዚህ በቀላሉ ያ ሰውዬ ሊታይ ይችላል፣ ሊያዝ ይችላል። ለፖሊስ ሀገሩን ተሳድበዋል፣ የሀገሪቷን ባንዲራ አቃጥሏል ብሎ ማንም ሰው ያንን ሰው ቢከስ በትንሹ በጣም ያለማጋነን ከ5 እስከ 10 ዓመት ልትቀጡ ትችላላችሁ። ምክንያቱም ሉዓላዊት የሆነች ሀገር ነች ኢትዮጵያ። ስለዚህ ማንም ሰው የኢትዮጵያን ስም መሳደብ ሊሆን ይችላል፣ ባንዲራዋን ማቃጠል አይችልም ማለት ነው። ነገር ግን ለምሳሌ እንበልና ዶክተር አብይን መደገፍ አለመደገፍ መብቱ ነው። ሊሳደብ ሁላ ይችላል። ዶክተር አብይን ሊሳደብ ይችላል። የሀገሪቷ መሪ ነው፣ መብቱ ነው።
ኢትዮጵያ መሳደብ ግን አይችልም። እንደዚሁም ባንዲራዋን ማቃጠል ግን አይችልም። እንዳልኩት የፖለቲካ ጉዳይ ሳይሆን የሀገር ጉዳይ ስለሆነ ይህንን ማንም ሰው አይታገስም። እንደዚሁም ደግሞ በኤምባሲ ደረጃ ብትሄዱም፣ በሀገር ደረጃ ብትሄዱም፣ በመንግስት ደረጃ ብትመጡ የሚታገስ ቀላል ነገር አይደለም ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ ባለማወቅ ሊሆን ይችላል በቲክቶክ፣ በዩቲዩብ፣ በፌስቡክ እንደዚህ አይነት ቪዲዮ የሚሰሩ ሰዎችን ንገሯቸው። ምክንያቱም ደግሞ በጣም ተጎጂ ነው የሚሆኑት። ፓስፖርታቸው አልታደሰም ማለት ከሀገር እንኳን መውጣት አይችሉም። ለምሳሌ አንድ ሰው ከዱባይ ወይም ከአሜሪካ ሊሆን ይችላል፣ ከአውሮፓ ሊሆን ይችላል፣ ወደ ሀገሩ ለመግባት ሊሆን ይችላል። እንግዲህ ያለ ፓስፖርት እንደምታውቁት መግባት አትችሉም። ወይም ደግሞ ፓስፖርት ከሌላችሁ ደግሞ ሊሴ ፓሴ ወይም ደግሞ የይለፍ ያስፈልጋችኋል። ያንን የሚሰራው ኤምባሲው ነው፣ ሊሴ ፓሴውን። እንደዚሁም ፓስፖርቱንም የሚያሳድስላችሁ ኤምባሲ ነው። ዞሮ ዞሮ አንድ ሰው በውጭ ሀገር ሆኖ ከኤምባሲ ማምለጥ አይችልም ማለት ነው። ስለዚህ ጥንቃቄ አድርጉ። እንደዚህ አይነት አሉታዊ የሆነ ሀገር የሚሳደቡ፣ እንደዚሁም ባንዲራ የሚያቃጥሉ፣ ብሔር ብሔረሰቦችን የሚሳደቡ እንደዚህ አይነት ቪዲዮ ሊሆን ይችላል፣ እንደዚሁም በድምፅም ሊሆን ይችላል፣ በ post ም በፌስቡክ ሊሆን ይችላል። ህዝብን የሚያጋጩ በአጠቃላይ መረጃ ከተያዘባቸው እርምጃ እንደሚወሰድባቸው እየተነገረ ይገኛል። ይህንን please ይህንን መረጃ share አድርጉት። እንደምታውቁት እንግዲህ ይሄ social media ሀገራችንን ምን ውስጥ እንደከተታት ሁላችሁም ታውቃላችሁ። ስለዚህ ከአሁን በኋላ እንግዲህ እንደዚህ አይነት ትዕግስት እንደማይኖረው ኤምባሲው መንግስትም እያስታወቀ ይገኛል። በርካቶች ባለማወቅ ሊጎዱም ስለሚችሉ ሆን ብለው የሚያደርጉት እንግዲህ የራሳቸው ጉዳይ ማለት ይቻላል። ነገር ግን ሳያውቁ የሚጎዱ ሰዎች ስለሚኖሩ please ይህንን መረጃ ሌሎች share አድርጉላቸው። እንደተለመደው እንግዲህ እንደዚህ አይነት መረጃ ለብዙሃን የሚደርሰው like፣ share ስታደርጉት እንደዚሁም በየ group ኡ ለማያውቁትም share ስታደርጉላቸው ነውና please like፣ share ማድረጋችሁን አትርሱ። ይህንን ማስጠንቀቂያም ለሚመለከታቸው ሰዎች share አድርጉላቸው።